መጠየቅ አለብን። ስለዚህ ኪታብ የሌለን ማለት ነው። ኪታብ ያለን ደግሞ ኪታባችንን መከታተል። አላህ ይባርካችሁ። እሺ እንጀምራለን። بعد بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الأمين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። أهلا وسهلا ብያለሁ። የጀማዓ ሰላት ግዴታነትና ብልጫው። እንግዲህ የጀማዓ ሰላት ምን ይላል? የጀማዓ ሰላት ወይ ደግሞ የጋራ ሰላት የተደነገገው እጅግ የላቁ ጥቅሞች ስላሉት ነው። ከዚያም ውስጥ ሙስሊሞች በመካከላቸው በጎ በመዋዋል፣ በመተዛዘን፣ በመደጋገፍ፣ በመፈቃቀርና ከልብ በመዋደድ እንዲኗኗሩና አንዱ የሌላውን ሁኔታ በማወቅ ሲታመሙ ለመጠየቅ፣ ሲሞቱ ለመሸኛኘት፣ ሲቸገሩ ለመረዳዳት፣ የሙስሊሞችን ኃይል ለማሳየት፣ ለመተዋወቅ፣ አንድነትን ለመፍጠር፣ በዚህም ካፊርና ሙናፊቅ ጠላቶቻቸውን ለማስቆጨት፣ የሰውና የጅን ሸይጣኖቹን በመካከላቸው የተበተቧቸውን ጠላትነት፣ መቆራረጥና ምቀኝነትን ለማስወገድ፣ በዚህም መቀራረብና በበጎ ነገርና በአላህ ፍራቻ ላይ አንድነት ለመፍጠር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አትለያዩ ልቦቻችሁ ይለያያሉና ብለዋል። ሙስሊምን ከአቡ መስዑድ እንደዘገቡት። ሌሎች የጀማዓ ሰላት ጥቅሞች አላዋቂን ማስተማር፣ ከአላህ የሚገኘውን ምንዳ አጅር እጥፍ ድርብ ማድረግ፣ ሙስሊም ወንድሞች መልካም ተግባራትን ሲተገብሩ እነሱን በማየትና በመከተል መልካም ስራ ላይ ለመበርታት ናቸው። በኢብኑ ዑመር ረዲየላሁ ዐንሁማ በተላለፈና ሙተፈቁን ዐለይህ በሆነ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የጀማዓ ሰላት ከብቻ ሰላት በ27 ደረጃ ይበልጣል። እንግዲህ የጀማዓ ሰላት ለብቻ ከሚሰገድ ሰላት በ27 ደረጃ ይበልጣል። በሌላ ዘገባ ደግሞ በ25 ደረጃ ይበልጣል ብለዋል ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ። እንግዲህ ምን ብለዋል? እንግዲህ የጀማዓ ሰላት ማለት ቀልድ አይደለም። አንድ ሰው አንድ ፈርድ ሰግዶ ለብቻው ከሚሰግድ ሰው በ27 ደረጃ ይበልጣል። አላሁ አክበር። ተመልከት፣ ከጀማዓ ጋር ስትሰግድ በ27 ደረጃ ትበልጣለህ። ገጽ 142። እሺ አሁን የጀማዓ ሰላት ሁክሙ ምንድነው? ድንጋጌው ምንድነው? ግዴታ ነው ይሄ ነገር ወይንስ ሱና ነው? ወይንስ ሲያስፈልገኝ ጀማዓ መስገድ፣ ሳያስፈልገኝ ሲቀር መተው፣ ወይ ደግሞ መንገደኛ ስሆን እየተውኩት፣ ወአለይኩም ሰላም፣ መንገደኛ ስሆን እየተውኩኝ፣ እንደገና ደግሞ ሰፈር ስኖር ስሰግድ፣ ስራ ቦታ ሲሆን ከደስ ካለኝ ሰግዳለሁ፣ አልሰግድም። ምንድነው ሁክሙ? ወይስ ሁሌ ከጀማዓ ጋር ተገኝቼ መስገድ አለብኝ የሚለውን እንመለከታለን። አላህ ሱብሓነሁ ወተዓላ ሁላችንንም እሱ ለሚወደው አላህ ሱብሓነሁ ወተዓላ ኸይር ለሆነው ይወፍቀን። በተለይ ደግሞ ለወንዶች ትልቅ አደራን ያለብን ነቢ ሰለላሁ ዐለይሂ ወሰለም ያወሱን ነገሮች አሉ። እስቲ ልብ ብለን እንስማና እንተገብራለን ኢንሻአላህ። የጀማዓ ሰላት በወንድ ላይ መንገደኛም ይሁን ባገሩ ላለ በሰላማዊ ጊዜም ሆነ ሰላት በሌለበት፣ ማለትም ሰላም በሌለበት ወይ ደግሞ ፍርሃት ጊዜ ግዴታ ነው። የነፍስ ወከፍ ግዴታ ፈርዱ ዐይን ነው። በማን ላይ? በወንዶች ላይ። እደግማለሁ፣ የጀማዓ ሰላት ሁኩም፣ የጀማዓ ሰላት ሁኩም፣ የጀማዓ ሰላት በወንድ ላይ መንገደኛም ይሁን ባገሩ ላለ፣ ማለትም በአንድ ቦታ ነዋሪ ለሆነ ማለት ነው። በሰላማዊ ጊዜም የሆነ ሰላም በሌለበት ወይ ደግሞ ፍርሃት በሆነበት ጊዜም ምንድነው? ዋጅብ ነው፣ ግዴታ ነው። የነፍስ ወከፍ ግዴታ ነው። ፈርዱ ዐይን እንለዋለን። ፈርዱ እሽ ፈርዱ ዐይን።
እያንዳንዱ ሰው በነፍስ ወከፍ ግዴታ የሚሆንበት ማለት ፈርዱ ኪፋያ አይደለም። ፈርዱ ኪፋያ ማለት ምን ማለት ነው?
እንደፈለገ ነው።
የተወሰኑ ካደረጉት ከቀሩት ላይ ምን የሚሆን የሚወርድ ወይ ደግሞ የሚቀር ማለት ነው።
ይወርዳል።
ይሄ ግን የጀማዓ ሰላት ምንድን ነው?
ፈርድ።
ፈርዱ ዐይን ነው። የነፍስ ወከፍ ግዴታ ነው። እያንዳንዱ ሙስሊም ወንድ የሆነ በመስጂድ ከጀማዓ ጋር ተገኝቶ የመስገድ ግዴታ አለበት ማለት ነው። እሺ፣ ለዚህም ማስረጃው ቁርአንና ሱና እንዲሁም ሙስሊሞች የኋለኞቹ ኸለፎች ከቀደምቶቹ ከሰለፎች ለክፍለ ዘመናት እየተቀባበሉ መተግበራቸው ነው። እሺ፣ አሁን ይሄ ነገር ግዴታነቱ አላህ ስብሓነሁ ወተዓላ በቁርአን ያረጋገጠው ኢንሻአላህ ደሊሎቹን እንመለከታቸዋለን። Okay፣ በነፍስ አላህ ስብሓነሁ ወተዓላ ጀማዓ ሰላት ግዴታ መሆኑን በቁርአኑ የገለጸው፣ ነቢይ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው የገለጹት፣ እንደገና ሰለፎች ቀደምት ዑለማዎች የተገበሩት፣ ኸለፎች ተቀብለው የሰሩበት እያለ ዘመኑ እየተቀባበለ እስካሁን የደረሰበት ነውና ግዴታነቱ በተለያዩ መንገዶች ነው ማለት ነው። እሺ፣ የፍርሃት ጊዜን በተመለከተ አላህ እንዲህ ይላል፣ ወኢዛ ኩንተ ፊህም ፈአቀምተ ለሁም الصلاة ፈልተቁም ጣኢፈቱን ሚንሁም መዐከ ወልየእኹዙ أسلحتهم فإذا سجدوا فليكونوا من ورائكم ولتأت طائفة أخرى لم يصلوا فليصلوا معك وليأخذوا حذرهم وأسلحتهم ይላል እስከ አያቱ ቁርአኑ አያት መጨረሻ ድረስ። እና ምን ማለት ነው? በውስጣቸውም ሆነ ነቢይ ሰለላሁ ዐለይሂ ወሰለም ማለት በመካከላቸው ከሆኑ ማለት ነው። በውስጣቸውም ሆነ ሰላትን ባሰገድካቸው ጊዜ ከነሱ አንዲት ጭፍራ ከአንተ ጋር ትቁም። ሱረቱ ኒሳ ውስጥ አላህ እንደገለጸው ፍርሃት በነገሰ ጊዜ እንኳን ሙስሊሞች የጀማዓ ሰላትን እንዲተው አልተፈቀደላቸውም። በአቡ ሁረይራ ረዲየላሁ ዐንሁ በተላለፈና ሙተፈቁን ዐለይህ በሆነ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በምናፍቃን ላይ በጣም የሚከብዱ ሰላቶች የኢሻና የፈጅር ሰላቶች ናቸው። ሁለቱ ሰላቶች ያላቸውን ጥቅም ቢያውቁ ኖሮ እየተንፏቀቁም ቢሆን ይመጡ ነበር። ሰላት እንድትቆም እንድትጀመርና አንድ ሰው ሰላቷን እንዲያሰግድ አዝዤ ይላሉ ነቢያችን። ልብ ብሎ አሁን እዚህ ጋር በጣም ጠንካራ ሐዲስ ነው። በጀማዓ ሰላት ላይ ምን ብለዋል ነቢ? ሰላት እንድትቆም ማለት ኢቃም እንዲደረግ ማለት ነው። እንድትጀመርና አንድ ሰው ሰላቷን እንዲያሰግድ አዝዤ በሳቸው ቦታ ማለት ነው። ከዚያም በማገዶ እንጨት ሸክሞችን የያዙ የማገዶ እንጨት ሸክሞችን የያዙ ሰዎችን አስከትዬ ማለትም በችቦ እሳት ይዘው ማለት okay፣ ሰላት ላይ ወዳልተገኙት ሰዎች ቤት በመሄድ ቤቶቻቸውን በእሳት በነሱ ላይ ለማጋየት በእርግጥ አሰብኩኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ተመልከት የጀማዓ ሰላት ምን ያህል ከባድ ነገር እንደሆነ። ነቢ ቤታቸውን እስኪያቃጥሉባቸው ድረስ ነው ያሰቡት። ሱብሃንአላህ። በአንዳንድ ሐዲሶች ለውላ አኒሳኡ ወዘራሪ ሴቶችና ህፃናት ቤት ውስጥ ባይኖሩ ኖሮ አሉ ሊያቃጥሉባቸው ጀማዓ ላይ የማይገኙትን ቤቶቻቸውን ሊያቃጥሉባቸው አስበው ነበር ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም አላህ ይጠብቀን። የጀማዓ ሰላትን መበርታት አለብን ማለት ነው። ከጀማዓ ሰላት የሚቀሩትን ሰዎች ሙናፊቅ መሆናቸውን ገለጹ። ከሱና የቀረ ሰው ሙናፊቅ ሊባል አይችልም። ስለዚህ የተውት ዋጅብ መሆኑን ያሳያል ይላል። ምንድነው ዋጅብ የሆነው? የጀማዓ ሰላት ግዴታ መሆኑን ያሳያል። ነቢ ይሄን ያህል ያሰቡት ግዴታ በመሆኑ ነው። ጀማዓ ሰላት በጀማዓ መስገድ ሱና ቢሆን ኖሮ ይሄን ያህል ባላሰበው ነበር። ነገር ግን ግዴታ በመሆኑ ነቢ ሰለላሁ ዐለይሂ ወሰለም ይሄን ያህል እስከ ማሰብ ድረስ ደረሱ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሊቀጧቸውም አስበዋል። ቅጣት የሚፈጸመው ደግሞ ግዴታን በመተው ነው። ይሄም እንግዲህ የሚያረጋግጠው ሌላ ዋጅብ መሆኑን ነቢይ ለመቅጣት በመወሰናቸው ነው። ይህንን ቅጣት እንዳይፈጽሙት የከለከላቸው በእሳት የሚቀጣ የእሳት ጌታ ብቻ መሆኑና ጀማዓን መስገድ ግዴታ የማይሆንባቸው ቤት ውስጥ የሚገኙ ሴቶችና ልጆች በማሰብ ነው ይላል። ሴቶችና ልጆችን በማሰብ ነው ይላል።
እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም ሕፃናትና ልጆች እና ሴቶች ቤት ውስጥ ባይኖሩ ነበር ኖሮ ቤታቸውን ሊያጋዩባቸው አስበው ነበር ማለት ነው። አላህ ይጠብቀን። እሺ፣ በሰሒህ ሙስሊም ውስጥ ከአቡ ሁረይራ እንደተዘገበው አንድ አይነ ስውር ሰው መጣና ወደ ነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? ያ አላህ መልእክተኛ ሆይ፣ ወደ መስጂድ መርቶኝ የሚወስደኝ ሰው የለም በማለት በቤቱ መስገድ እንዲፈቀድለት ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ምን አደረጉለት? ፈቀዱለት። ሰውየው ዞሮ ሲሄድ ጠሩትና ና አሉት። እንደገና ከሄደ በኋላ ፈቀዱለት። መጀመሪያ እኔ አይነ ስውር ነኝ፣ መስጂድ የሚያመጣኝ ሰው የለም፣ ያ ረሱላላህ ቤት እንድስገድ ፍቀዱልኝ ሲል ፈቀዱለት። ሄደ። ዞር ብሎ እንደሄደ ጠሩት። ለምን ጠሩት? ጥሪ ወይ ደግሞ አዛን ትሰማለህ ወይ ብለው ጠየቁት ሰለላሁ ዐለይሂ ወሰለም። አዎን አላቸው። እንግዲያውስ መልስ ስጥ አሉት። ያኔ አዛን ምን ማለት ነው? ጥሪ ነው። ወደ ሰላት ኑ ነው፣ ሐይ ዐለ ሰላህ፣ ወደ ሰላት ኑ፣ ሐይ ዐለል ፈላህ። ይሄንን ጥሪ ምን አድርግ አሉት? መልስ ስጥ አሉት። ከተጠራህ ነህ ማለት ነው። አይነ ስውር ነው ተመልከት። እናስ ሰውየውን የሚደርስበት ችግር እየታወቀ ነብዩ ሰለላሁ ዐለይሂ ወሰለም ለአዛን መልስ እንዲሰጥና ለጀማዓ ሰላት ወደ መስጂድ መምጣት እንዳለበት አዘዙት ይላል። እሺ፣ ኢብኑ መስዑድ ሙናፊቅነቱን ምን ይላል? ኢብኑ መስዑድ ምን ይላሉ? ሙናፊቅነቱ የታወቀለትና የለየለት ሰው እንጂ ከሷ ከሰላት ጀማዓ አይቀርም ነበር። ሰውየው በሁለት ሰዎች መካከል ጎንና ጎኑ ተይዞ ይመጣና ሰፍ ውስጥ እንዲቆም ይደረግ ነበር ብለዋል ኢማም ሙስሊም በዘገቡት ሐዲስ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በሽተኛው ራሱ መሄድ የሚችል ከሆነ የአልጋ ቁራኛ እስካልሆነ ድረስ ሰዎች ደግፈውት ግራ ቀኙን ይዘውት ይመጡ ነበር ወደ መስጂድ። እኛ ዛሬ ትንሽ እጄን ሲያመኝ ከመስጂድ ቀራለሁ፣ ትንሽ አይኔን ሲያመኝ ከመስጂድ ቀራለሁ፣ ራስ ምታት ሲያመኝ ከመስጂድ ቀራለሁ። ሌሽ መሆን የለበትም ማለት ነው። አላህ ይጠብቀን። አዎ፣ ምክንያቱም ይሄ የሙናፊቆች ምልክት ነው። ወለቀድ ረአይቱና ይላል ማ የተኸለፉ ዐንሃ ኢላ ሙናፊቁን ማዕሉሙ ኒፋቅ። ማለትም ከጀማዓ ሰላት ወደ ኋላ የሚቀር የለም፣ አይተውም ጀማዓ ሰላትን። የሚተወው ደግሞ የታወቀ ነው። በምን? በሙናፊቅነት። ያ አላህ ያ አላህ ሰትረን። ማነው ሙናፊቅ መሆን ተብሎ መሰየም የሚፈልግ አለ እንዴ? አለ? ወላሂ የለም። አንዳችንም አንፈልግም። አንዳችንም። አላህ ይሰትረንና። ስለዚህ አዛን ወደሚጠራበት ምን ማድረግ አለብን? መሄድ አለብን ወደ መስጂድ ማለት ነው። ያ ሐዩ ያ ቀዩም። ማስገንዘቢያ ይላል፣ ከጀማዓ ሰላት የቀረ ሰው ለብቻው ከሰገደ ሁለት ሁኔታዎች ይኖሩታል። አንደኛው ሁኔታ ዑዝር፣ ተቀባይነት ያለው ምክንያት ያለው መሆን። ለምሳሌ ምን አይነት ዑዝር? በሽታ፣ አልጋ ላይ የሚጥለው ማለት ነው። አሁን ቅድም በሽተኞችን ይዘው ይመጡ ነበር ብለናል። አሁን እዚህ ጋር ደግሞ በሽተኛ ካል በሽተኛው ምን አይነት ነው? መሄድ የማይችል በመሆኑ ነው። በሽታው በጣም የጠናበት ነው ማለት ነው። በሽታ ወይንም ፍርሃት፣ በሽታ ወይንም ፍርሃት ወይንም የመሳሰሉት ዑዝር ባይኖርበት ከጀማዓ ሰላት የማይቀር ከሆነ፣ ማለትም ይሄ ሰው በተለምዶ አይቀርም፣ ከጀማዓ ሰላት አይቀርም። ነገር ግን ችግር በተፈጠረ ጊዜ ሸሪዓው የፈቀደለትን ችግር በታወቀ ጊዜ ቀረ ማለት ነው። ምን ይላሉ? ከዚህ አይነቱ ሰው በጀማዓ እንደሰገደ ተቆጥሮ የጀማዓ አጅር ይጻፍለታል። ሱብሓነላህ። አንተ ሁሌ በጀማዓ የምትሰግድ ከሆነ፣ ከሙስሊሞች ጋር እየተገኘ በጀማዓ የምትሰግድ ከሆነ ምን ይሆንልሃል? በበሽታና በተለያዩ ችግሮች ከጀማዓ ብትቀርም እንዴት ትሆናል? ምን ይከተብልሃል? የጀማዓ አጅር ይከተብልሃል። ቀርተህ እንኳን ለምን ጤና ብትሆን ወይ ደግሞ ያ ችግር ባይኖር ምን ትሆን ነበር? ትመጣ ነበር፣ ጀማዓ ላይ ትገኝ ነበር። አላህ ያውቀዋል። ስለዚህ የጀማዓን አጅር ይከትብልሃል ማለት ነው። ነስአሉላህ ሚን ፈድሊህ። እሺ ምን ይላል?
አቡ ሙሳ ረዲየላሁ ዐንሁ ባስተላለፉት ሐዲስ፣ ሰሒህ ሐዲስ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ የአላህ ባሪያ ከታመመ ወይንም መንገድ ከሄደ ጤነኛ ሆኖ ወይም በአገሩ እያለ ሲሰራ የነበረው ነገር ይጻፍለታል ብለዋል ኢማም አልቡኻሪ በዘገቡት ሐዲስ። ማለትም አንተ ጎበዝ ከሆንክ፣ ጀግና ከሆንክ፣ ሁሌ ሰላተል ጀማዓን የምትገኝበት ከሆነ፣ ደጋግ ስራዎችን በርትተህ የምትሰራ ከሆነ፣ አንተ ችግር ገጥሞህ በማትመጣበት ጊዜም አላህ ስብሓነሁ ወተዓላ በዚያ ችግር ጊዜ የቀረኸው በችግር ምክንያቱ መሆኑን ስለሚያውቅ አላህ ስብሓነሁ ወተዓላ ምንዳውን ይከትብልሃል ሳትመጣ። ሱብሓነላህ ሱብሓነላህ፣ የአላህ ረሕመት ሰፊ ነው። በሁለተኛ ሁኔታ፣ አንደኛው ሁኔታ ይሄ ነው፣ በዑዙርና በበሽታ በዑዙር መቅረት። ሁለተኛው ከጀማዓ ሰላት የቀረው ያለ ዑዙር ከሆነ፣ አሁን ችግሩ እዚህ ጋር አላህ ይሰትረን። ይህ ሰው ብቻውን ከሰገደ በብዙሃኑ ዑለሞች አልጅምሁር ዘንድ ሰላቱ ትክክል ነው፣ ነገር ግን ታላቅ የሆነ ምንዳ ያጣል። የጀማዓ ሰላት ከብቻ ሰላት በ27 ደረጃ ይበልጣልና፣ የጀማዓ ሰላት ከብቻ ሰላት በ27 ደረጃ ይበልጣልና፣ እንደዚያውም ወደ መስጂድ በሚያደርጋቸው እርምጃዎች የሚገኘውን ምንዳም ያጣል። ይህንን ታላቅ ምንዳ ከማጣቱ ጋር ኃጢአተኛ ይሆናል። ያለ ዑዝር ዋጅብ የሆነን ነገር ምን በማድረጉ? በመተው ይላል። አያችሁ፣ አላህ ይጠብቀንና ጀማዓ ሰላትን መተው ኃጢአት ያለ ዑዝር ከቀረ ማለት ነው። ማስገንዘቢያ ይላል፣ የጀማዓ ሰላት ቦታ መስጂዶች ናቸው። በመስጂዶች ውስጥ መፈጸም ግዴታ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه الأبصار ይላል አላህ ስብሓነሁ ወተዓላ። ምን ማለት ነው? አላህ እንድትከበርና ስሙ በውስጧ እንዲወሳ ባዘዛቸው ቤቶች ውስጥ፣ ማለትም በምኖች? በመስጂዶች ውስጥ ማለት ነው። በውስጧ በጠዋትና በማታ እርሱን ያጠሩታል። አላህን ከማውሳትና ሰላትን ከመስገድ ዘካንም ከመስጠት ንግድም ሽያጭም የማያታልላቸው ልቦችና አይኖች በእርሱ የሚገለባበጡበትን ቀን የሚፈሩ የሆኑ ሰዎች አላህን ስብሓነሁ ወተዓላ ያጠሩታል። ሱረት ኑር ውስጥ በተገለጸው መሰረት ማለት ነው። ስለዚህ መርፉዕ በሆነ ሐዲስ ነቢዩ በሆነ የኢብኑ አባስ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጥሪን አዛንን ሰምቶ መልስ ያልሰጠ ሰላት የለውም ዑዙር ካለው በስተቀር። ማለትም አዛን እየሰማ እቤቱ ቢሰግድ ሰላቱ ትክክል ላይሆን ይችላል ማለት ነው። ላይሆን ይችላል ዑዙር ከሌለው ሰላቱ ትክክል ነው፣ ተቀባይነት አለው። ግን አጅሩን ያገኛል ወይንስ አያገኝም ነው። ነስአሉላህ አልዓፊያ። አንተ ሰግደህ አጅሩን ካላገኘህ የሚያሳዝን ነገር ነው። ምናልባት ዋጅብነቱ ካንተ ላይ ውድቅ ሆኖ ሊሆን ይችላል። ነገር ግን አጅሩን ታገኛለህ አታገኝም የሚለው ነው ችግሩ። ምን ይላል ይሄንን ሐዲስ ኢብኑ ማጃ እና አዳረቁጥኒ ዘግበውታል። አልሐኪም ኢብኑ ሐጀር እና ሌሎችም ሰሒህ ብለውታል። ከአቡ ሙሳ ረዲየላሁ ዐንሁ ሐዲስ ደግሞ ማስረጃው የሚሆነው አለ ይላል። ዓሊይ ረዲየላሁ ዐንሁ የመስጂድ ጎረቤት ለሆነ ሰው በመስጂድ ውስጥ ካልሆነ ሰላቱ የለም ማለታቸው አልበይሐቂ በሰሒህ ሰነድ ዘግበዋል ይላል። ስለዚህ በጣም አደጋ ነው ማለት ነው። አላህ Subhanahu Wa Ta'ala የጠበቀን። ይህ ሐዲስ ለነገሩ ምናልባት ኢማሙ አልአልባኒ ደዒፍ ብለውት ይሆናል። እሺ፣ የጀማዓ ሰላት የሚቆምበት ትንሹ የሰው ብዛት። እሺ፣ የጀማዓ ሰላት ግዴታ ነው። የጀማዓ ሰላት ማለት ምን ማለት ነው? አዎ፣ ሙስሊሞች አንድ ላይ የሚሰግዱት በመስጂድ ውስጥ የሚሰግዱት ሰላት ነው አይደለም? እሺ፣ ጀማዓ ለማለት ደግሞ ስንት ሰው መሆን አለብን?
ከሁለት በላይ።
ከዛ በታች ከሆነ
ለብቻ።
ጀማዓ አይደለም ማለት ነው። እሺ እንስማው። የጀማዓ ሰላት የሚሰገድበት ትንሹ የሰው ብዛት ሁለት ሰው ነው። ጀማዓ የሚለው ቃል እጅቲማዕ መገናኘት ወይንም መሰብሰብ ከሚለው ቃል የተወሰደ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ለማሊክ ኢብን አልሑወይሪት ከሁለታችሁ ታላቃችሁ ይምራችሁ ብለዋል። ሙተፈቁን ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ መስዑድን አሰግደዋል፣ ኢብኑ አባስንም አሰግደዋል። ሙተፈቁን ዐለይህ። ሑዘይፋንም አሰግደዋል።
ኢማም ሙስሊም በዘገቡት መሰረት ኢማም ሆነውላቸው ማለት ነው። ማስገንዘቢያ፣ ሴቶች ባሎቻቸውን አስፈቅደው ሽቶ ሳይቀቡ ሳይገላለጡና ጌጣቸውን ሳያሳዩ ሙሉ በሙሉ ተሸፋፍነው፣ ልብ በሉ፣ ምንድን ያለው? ምንድን ያላችሁ ሴቶች እህቶች? ሙሉ በሙሉ ነው ያላችሁ። አዎን፣ እዚህ ጋር ሰሞኑን ብዙ ጥያቄዎች ይመጣል። ሰላት ውስጥ ፊት የሴት ፊቷ ነው የሚገለጸው እና መዳፎቿ ነው ብቻ የሚለው ትንሽ ድንግርግር አድርጎባቸዋል። ይሄ ሰላት ውስጥ ነው። ነገር ግን የአጅነቢ ወንድ የሚያያት ቦታ ምን ማድረግ አለባት ብለናል? መሸፈን አለባት ወይ ደግሞ መከናነብ አለባት፣ መታየት የለባትም ማለት ነው። እሺ ተሸፋፍነው ነው እንግዲህ ሙሉ በሙሉ ተሸፋፍነው ከወንዶች ሳይቀላቀሉ ከወንዶች ረድፍ በስተኋላ ሆነው በመስጊድ ውስጥ የጀማዓ ሰላት መስገድ ይችላሉ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን በጀማዓ ሰላት ላይ ይገኙ ነበርና በዋዕዝ ወይ ደግሞ በዳዕዋ እና በዒልም እውቀት መድረኮች ላይ መገኘታቸውም ሱና ነው። ማለትም ሴቶች እህቶቻችን አላህ Subhanahu Wa Ta'ala ጀዛቸውን በኸይር ይመልስላቸውና በየሙሐደራው መገኘታቸው ጥሩ ነው። በየዳዕዋው መገኘታቸው ጥሩ ነው። ለጀማዓ ሰላት መስጂድ መሄዳቸው ደግ ነው። ግን በላጫቸው ምንድነው ተብሏል? እቤታቸው ነው ተብለዋል። እሺ ይውጡ፣ ይስገዱ፣ ጀማዓ ፈልገዋል እንበል። Okay፣ እንዴት ነው የምትወጣው? ክንብንብ ብላ ተሸንፋፍና ሽቶ ሳትቀባ ልብሷ ደግሞ የዚና የሚያምር ልብስ ሳይሆን ማለትም ወንድን የማይስብ መሆን አለበት። ምርጥ በሆነ የኢስላም ወይ ደግሞ የሙስሊም ሴት ባህሪን ተከናንባ ነው የምትወጣው ከቤት ማለት ነው። ማስገንዘቢያ፣ ሴቶች ከወንዶች ተለይተው ለብቻቸው የጀማዓ ሰላት መስገድ ይችላሉ። አሁን እቺን ነገር ሴቶች እህቶቼ ልብ በሉና ስሙልኝ። በውስጥ መስመር ከሚመጡ ጥያቄዎች አንዱ ይሄ ነው። ሴት ልጅ እንዴት ነው የምትሰግደው የሚለው፣ ጀማዓ ትሰግዳለች ወይስ ለብቻ ነው የምትሰግደው? አዛን ታረጋለች፣ ኢቃም ታረጋለች፣ ምን ታደርጋለች ለሚለው መልስ ጥያቄ መልሱ ይሄውላችሁ። ሴቶች ከወንዶች ተለይተው ለብቻቸው የጀማዓ ሰላት መስገድ ይችላሉ። ኢማማቸው ከሴቶች ከራሳቸው ወይንም ወንድ ሊሆን ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ወረቃን ረዲየላሁ ዐንሃ የራሷን ሙአዚን እንድታደርግና የቤቷ ሰዎች እንድታሰግድ አዘዋልና። አህመድ የሱነን ባለቤቶች የዘገቡት ሲሆን አህመድና የሱነን ባለቤቶች የዘገቡት ሲሆን ኢብኑ ኹዘይማ ሰሒህ ነው ብለውታል። አኢሻና ኡሙ ሰለማ ረዲየላሁ ዐንሃ ይህንን ማድረጋቸው ተረጋግጧል። አዳረቁጥኒና አልበይሀቂ እንደዘገቡት። እሺ ማለትም ይሄ ነገር ግልጽ እንዲሆን ሴቶች በጀማዓ መስገድ ይችላሉ። ጀማዓቸው ለብቻቸው ከሆኑ ሴት ነች የምታሰግዳቸው። የት ነው የምትቆመው? እንደፊት እንደ ወንድ ወደፊት ወጥታ ነው አይደለም። በመካከላቸው ሆና እነሱ ከግራና ከቀኟ ሆነው ሌሎቹ ቦታ ያልበቃቸው ከኋላ ሆነው እንደዛ ይሰግዳሉ። Okay፣ ረድፋቸው ሱናቸው እንደዛ ነው ማለት ነው። እሺ ማስገንዘቢያ፣ ለአንድ ሙስሊም የሚበልጥለት እሱ ካልተገኘ በስተቀር የጀማዓ ሰላት በማይሰገድበት መስጊድ ውስጥ መስገዱ ነው። ምክንያቱም በዚህ ድርጊት መስጂድን የማልማት ምንዳ ተዋብ ስለሚያገኝ ነው። አላህ Subhanahu Wa Ta'ala ምን ይላል? ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር ወአቃመ الصلاة ወአተ الዘካተ ወለም የኽሸ ኢለላህ። አላህ በዚህ አያት ውስጥ አላህ Subhanahu Wa Ta'ala የጀማዓ ሰላት ሰጋጆችን እጅግ ነው ያወደሳቸው። በጣም በጣም። ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላህ፣ በአላህ Subhanahu Wa Ta'ala ያመነ፣ ወልየውም አልአኺር፣ በአኺራ ያመነ፣ በትንሳኤ በየውም አልቂያማ ያመነ፣ ወአቃመ الصلاة ወአተ الዘካተ ወለም የኽሸ ኢለላህ ፈዐሳ ኡላኢከ አን የኩኑ። አላሁ አክበር፣ አላሁ አክበር። አላህ Subhanahu Wa Ta'ala በጣም አወድሷቸዋል ማለት ነው። የአላህን መስጂዶች የሚገነባው በአላህና በመጨረሻው ቀን ያመነ ብቻ ነው ይላል። የሚገነባው የሚባለው እዚህ ጋር በሰላት ማለት ነው። በህንፃ ማነጹም ብቻ አይደለም። እሱ ባይገኝም የጀማዓ ሰላት የሚሰገድበት ከሆነ ግን ለሱ የሚበልጥለት ልቡ ይበልጥ በኹሹዕ በእርጋታና በአላህ ፍራቻ ሊሰግድ በሚችልበት መስጂድ መስገዱ ነው።
ከኢባዳው ራሱ ጋር የተያያዘ ብልጫ ከቦታውና ከጊዜው ጋር ከተያያዘው ብልጫ ይበልጣልና። ከዚያም በአካባቢው ወደሚገኙት መስጂዶች ሄዶ መሄዱ ጥሩ ነው። አልይ ረዲየላሁ አንሁ የመስጊድ ጎረቤት ለሆነ ሰው በመስጂድ ውስጥ ካልሆነ ሰላቱ የለም ማለታቸው አልበይሃቂ በሰሒህ ሰነድ ዘግበውታል። ቀጥሎ ጥሩ የሚሆነው ራቅ ወዳለ መስጂድ ሄዶ መስገድ ነው። ለምን? አቡ ሙሳ ረዲየላሁ አንሁ ባስተላለፉት ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? በሰላት ታላቅ ምንዳ አጅር የሚያገኘው ሰው ራቅ ያለውና ሩቅ መንገድ የሄደ ሰው ነው ይላል። አላሁ አክበር። ያዕኒ ከሩቅ መምጣት ትልቅ አጅር አለው ማለት ነው። እሺ እንቀጥል እስቲ። ይኸውም አንዳችሁ ውዱ አሳምሮ በማድረግ ከሰላት ውጪ ሌላ ነገር ሳይፈልግ ወደ መስጂድ ሲሄድ መስጂድ እስኪገባ ድረስ አንዲት እርምጃም አይራመድም። በተራመዳት እርምጃ ደረጃውን አላህ Subhanahu Wa Ta'ala ምን ካስ ያድርግለት እንጂ ከፍ ቢያደርግለት እንጂ ኃጢአትንም ቢያብስለት እንጂ ብለዋል ኢማም ሙስሊም በዘገቡት ሐዲስ። ማለትም ወደ መስጂድ የምታደርገው እርምጃ እያንዳንዱ እርምጃ ደረጃን ከፍ ያደርግሃል፣ ኃጢአትንም ያራግፍልሃል። ነስአሉላህ ሚን ፈድሊህ። አላሁ አክበር፣ አላሁ አክበር። ያ አላህ ምን አይነት ምንዳዎች እያለፉን ነው ወንድሞች፣ ሱብሃንአላህ፣ አላህ ይጠብቀን። እሺ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ቀረብ ብለው ለመስፈር ለፈለጉት በኒ ሰለማዎች ነቢዩ ሰለላሁ ዐለይሂ ወሰለም በኒ ሰለማዎች ሆይ እዚያው ሰፈራችሁ ቆዩ፣ ወደ መስጂድ የምትሄዱበት ፋናዎቻችሁ ይጻፍላችኋልና ብለዋል ኢማም ሙስሊም በዘገቡት ሐዲስ። እኚህ በኒ ሰለማ የሚባሉት ጎሳ በመዲና አካባቢ የሚኖሩ ነበሩ እና ነቢይን ሰለላሁ ዐለይሂ ወሰለም ወደ መስጂዳቸው ቀረብ ብለው ለመስፈር ሰፈራቸውን ነቅለው ማለት ነው ወደዛ ሰፈር ወደ መስጂዳቸው ተቃርበው ለመስገድ እንዲያመቻቸው ጀማዓን ሁሉ በስርዓቱ ለመስገድ እንዲያመቻቸው ነቢይን ሰለላሁ ዐለይሂ ወሰለም ፍቃድ ጠየቁ። ወደ መስጂዱ ተቃርበው ምን ለማድረግ ለመስፈርና ከነቢ መንግስት ሰለላሁ ዐለይሂ ወሰለም ቅርበት እንዲያገኙ። ነቢ ምንድን ያሏቸው? ዲያሩኩም ነው ያላቸው፣ ቦታችሁ ሁኑ ያ በኒ ሰለማ እርምጃዎቻችሁ ትከተባለችና። ምንድን ያሉት? በኒ ሰለማዎቹ እዛው ሰፈራችሁ ቆዩ፣ ወደ መስጂድ የምትሄዱ ፋናዎቻችሁ ይጻፍላችኋልና ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። እንግዲህ መስጂድ ከመስጂድ ራቅ ያለ ሰው አጅሩ መስጂድ ከቀረበው ይበልጣል ማለት ነው፣ ብዙ እርምጃዎች ስለሚራመድ። ከዚያም ቀጥሎ ጥሩ የሚሆነው ብዙ ጀማዓ ወዳለበት መስጂድ ሄዶ መስገድ ነው። ዑበይ እብን ከዕብ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየውን ከአንድ ሰው ጋር የሚሰግደው ሰላት ለብቻው ከሚሰግደው ሰላት ይበልጥለታል። ከሁለት ሰው ጋር የሚሰግደው ሰላት ከአንድ ሰው ጋር ከሚሰግደው ሰላት ይበልጥለታል። የሚበዛው በአላህ ዘንድ ይበልጥ የተወደደው ነው ብለዋል ሰለላሁ ዐለይሂ ወሰለም። አህመድና አቡ ዳውድ ዘግበውታል። ያሕያ ኢብን መዒን፣ ኢብኑ መዲኒና ኢብኑ ሒባን ሰሒህነቱን አረጋግጠዋል ይህን ሐዲስ ማለት ነው። ማስገንዘቢያ መደበኛ ኢማም እያለ ያለ ፈቃዱ ወይንም ዑዙር ካልገጠመው በስተቀር ሌላ ሰው ማሰገድ አይችልም። አሁን የመስጂድ ባለቤቶች ይህችን ነገር ልብ ብላችሁ የሚቸኩሉ ሰዎችን ማስጠንቀቅ ያስፈልጋል። Okay፣ አሁን ምንድን ያሉ መደበኛ ኢማም ያለበት ኢማሙ ራቲብ ይሉታል። መደበኛ ኢማም ካለ ያለሱ ፍቃድ ወይንም እሱ በችግር መቅረቱ እስካልታወቀ ድረስ ካልገጠመው በስተቀር ሌላ ሰው ማሰገድ አይችልም። እሱ እያለ አንዳንዱ ዘሎ ኢቃም ያደርግና ለመስገድ ይሞክራል። ትክክል አይደለም ማለት ነው። ስህተት ሰርቷል፣ ኃጢአት ነው። ሰሒህ ሙስሊም ውስጥና በሌላ አቡ መስዑድ አልበድሪን ረዲየላሁ ዐንሁ ዋቢ በማድረግ በተዘገበው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በሌላ ሰው ስልጣን ክልል ውስጥ ያለ ፈቃዱ ኢማም ሊሆንለት አይችልም ብለዋል። ኢማሙ ከዘገየና ሰዎች እሱን መጠበቁ ከከበዳቸው ወይንም ወቅቱ ከጠበበ መስገድ ይችላል። ማለትም ጊዜው ብዙ ካሳለፈ ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለም በኒ ዐምር ብን ዐውፍን ለማስታረቅ ሄደው በቆዩበት ጊዜ አቡበክር አሰግደዋል። ሙተፈቁን ዐለይህ። በተቡክ ዘመቻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲዘገዩ አብዱራህማን እብን ዐውፍ ሰዎችን አሰግዷል። ነቢዩም ሰለላሁ ዐለይሂ ወሰለም ደርሰውበት የመጨረሻዋን ረክዓ አብረውት ሰግደው ያለፋቸውን ከሞሉ በኋላ ጥሩ አድርጋችኋል አሉ። ሙተፈቁን ዐለይህ። Okay፣ ግልጽ ነው አይደል? እሺ፣ ማስገንዘቢያ ይላል። ቀደም ብሎ የሰገደና ከዚያም ለጉዳይ አንድ መስጂድ ሲሄድ ለሰላት ኢቃም እየተደረገ ከሆነ ያችን ሰላት ከጀማዓ ጋር መስገዱ ሱና ይሆንለታል። ምን ማለት ምን ማለት አልገባኝ፣ ያስረዳኛል። ልድገመው። ቀደም ብሎ የሰገደና ከዚያም ለጉዳይ
ረዲየላሁ ዐንሁ ዋቢ በማድረግ በተዘገበው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም
ምንድን ነው? በጣም ይቅርታ። እሺ ልብ በሉ። ቀደም ብሎ የሰገደን ከዚያም ለጉዳይ አንድ መስጂድ ሲሄድ ለሰላት ኢቃም እየተደረገ ከሆነ ያችን ሰላት ከጀማዓ ጋር መስገዱ ሱና ይሆንለታል ይላል። ምን ማለት ነው?
እዚህ ሰግዶ እንደገና እዛ ሌላ ስፍራ ሄደ ጊዜ ማለት ነው። እዚህ ሰገደና ሌላ ስፍራ ቢሄድ ኢቃም ይባላል።
እሺ
እዛ ሄዶ መስገድ ማለት ነው።
ጥሩ ነው፣ ግን በደንብ አልገባኝ። ምን ያህል ነው ግልጽ የሆነላችሁ? ሸምስ
ለምሳሌ ቀደም ብሎ በሌላ መስጂድ ሰግዷል። ሌላ መስጂድ ለጉዳዩ ሲሄድ ኢቃም ሲባል ደረሰ። እዛ ደግሞ ቢሰግድ ሱና ይሆንለታል።
በጣም ጥሩ። ይሄ ማለት እንደዚሁ ነው፣ ሁላችሁም እንደገለጻችሁ ነው። አሁን ለምሳሌ አንድ ሰው ለምሳሌ ቅድም እዛ ሰግዳችሁ መጣችሁ፣ okay፣ ሸሪካ ሰግዳችሁ ስትወጡ እዚህ ስትደርሱ ገና እየተሰገደ ነው። መስጂድ ገብታችሁ ብትሰግዱ ትክክል ነው። ነገር ግን በምንድን ነው የሚጻፍላችሁ? በሱና ይጻፍላችኋል ማለት ነው። በጣም ጥሩ፣ ደስ ይላል። እሺ ሰላት መስገድ በሚከለከልበት ጊዜም ቢሆን አቡ ዘር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሰላት በወቅቷ ስገድ፣ አንተ በመስጂድ ውስጥ እያለህ ኢቃም ከተደረገ ስገድ፣ እኔ ሰግጃለሁና አልሰግድም አትበል ብለዋል። ኢማም ሙስሊም በዘገቡት መሰረት ይህች ሰላት ለሱ ሱና ትሆንለታለች። ጀማዓን ደጋግሞ ለመስገድ በማሰብ መስጊዶች ላይ መዞር ግን አይቻልም፣ ይህ አልተገኘምና። ምክንያቱም እኛ የምንሰራው በማስረጃ ነው ወይንስ ያለ ማስረጃ ነው? በማስረጃ ነው። ማስረጃው እዚህ ጋር የሚያሳየን ድንገት ከሆነ ነው። ሆን ብለህ እዚህም ጀማዓ ሰግዳለሁ፣ እዛም ጀማዓ ሰግዳለሁ፣ እዛም ጀማዓ ሰግዳለሁ ብለህ ስትዞር መዋል የለብም ለአንድ ሰላት። የተለያዩ ሰላት ከሆነ አልሐምዱሊላህ ቅድም እንዳየነው። እሺ ማስገንዘቢያ፣ ለሰላት ኢቃም ከተደረገ ወይንም ሙአዚኑ ኢቃም ማድረግ ከጀመረ ሌላ ሱና ሰላት መጀመር አይቻልም። ልብ ብላችሁ ራቲባም ሆነ ተሕየተል መስጊድም ወይም ሌላ። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለሰላት ኢቃም ከተደረገ ከግዴታው ሰላት ውጪ ሌላ ሰላት የለም ብለዋል። ኢማም ሙስሊም በዘገቡት መሰረት። በሌላ ዘገባ ደግሞ ኢቃም ከተደረገላት ውጪ ሌላ ሰላት የለም ብለዋል። አብሮት ለመስገድ የፈለገው ኢማም የሚያሰግደው የፈርድ ሰላት ኢቃም ከተደረገለት በኋላ የሚጀምረው የሱና ሰላት አትታሰርም፣ እንደ ሰላት አትቆጠርም ይላል። ግልጽ ነው ወይስ ልድገመው? እሺ ልድገመው። በሌላ ዘገባ ደግሞ ኢቃም ከተደረገላት ውጪ ሌላ ሰላት የለም ብለዋል። አብሮት ለመስገድ የፈለገው ኢማም የሚሰግደው የፈርድ ሰላት ኢቃም ከተደረገለት በኋላ የሚጀምረው የሱና ሰላት አትታሰርም፣ እንደ ሰላት አትቆጠርም። ማለትም አሁን ኢቃም ይላል። ኢቃም እያለ አንተ መጥተህ ሱና ለመስገድ ምን ትላለህ? አላሁ አክበር ትላለህ። ይሄ ትክክል አይደለም ማለት። ኢቃም ከተደረገ ከምን እንጂ ሌላ ሰላት የለም። ከዚህ ኢቃም ለተደረገለት ሰላቱ እንጂ ሌላ ሰላት መስገድ አይሆንም ማለት ነው። ስለዚህ ኢቃም ከተደረገ የግዴታ ያን ሰላት መከተል እንጂ ሌላ ሰላት አንጀምርም ማለት ነው። እሺ ጀምሬስ ቢሆን እንመለከታለን። እሱ ቀደም ብሎ ጀምሯት በመስገድ ላይ እያለ ኢቃም ከተደረገ ግን ኢቃም ከመደረጉ በፊት አንድ ረክዓ ሰግዶ ከሆነ አጠር አድርጎ ይሞላታል እንጂ አያቋርጣትም።
አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከሰላት አንድን ረክዓ ያገኘ የደረሰባት ማለት ነው ሰላቱን አግኝቷል ብለዋል። ሙተፈቁን ዐለይህ። ከኢቃማ በፊት አንድ ረክዓ ካልሰገደ ግን የጀመራትን ሰላት ያቋርጣታል ይላል። እሺ አሁን እኔ ሰላት ጀምሬያለሁ፣ ኢቃም ተደረገ፣ እንዴት ነው ማደርገው? አቋርጣለሁ ወይስ አላቋርጥም?
እናቋርጣለን።
ታቋርጣል። አናቋርጥም እያሉ ነው።
እዚህ
ታቋርጣል።
አይደለም። አሁን አንተ የገባህበት አንድ ረክዓቴን ሙምኪን ሰግደህ ከሆነ ትቀጥላለህ አፋጥነህ። ካልጀመርክ ግን ወደ ፈርዱ ሰላት ትገባለህ።
እንዴት አድርገህ ሰላት የጀመርከውን ሰላት የት ትወስደዋል?
ሱናው
ሱና ታደርገዋለህ እኮ እንዴት ታደርገዋለህ?
ላይ
ሱና እየሰገድክ ነው። እሺ
ሱና እየሰገድክ አንድ ረክዓ ከሰገድክ ትቀጥላለህ። ካልሰገድክ ወደ ፈርዱ ትሄዳለህ፣ ወደ ዋናው።
እንዴት አድርጌ እንዴት አድርጌ እንዴት አድርጌ
አቋርጠህ አቋርጠህ ትሄዳለህ። ይቋረጣል።
እንዴት አድርጌ ነው የማቋርጠው? ንገረኝ። አልገባኝም። እንዴ ግልጽ አድርጉልኝ። እንዴ ምንድን ነው? እኔ ብቻ ነኝ እንዴ ግልጽ ይሁን የማደርገው?
አሁን ለምሳሌ አላሁ አክበር ብለሃል፣ ኢቃም ተደረገ፣ ቁመ እያለህ ማለት ነው። ከዛ አቋርጠህ ወደ እነሱ ትጨምራለህ።
አሰላሙ አለይኩም ምናምን ነገር
የለም ወደ ፈርድ
ወደ ፈርዱ ቀጥታ እንገባለን።
ከሰላት እንዴት አላሰላምትም?
አይሰላም ተቋረጠ እኮ፣ የተቋረጠ ነው የሚሰላም። እዛው ትተነው ወደኛ ወደ ፈርዱ እንገባለን።
በጣም ጥሩ። በቃ እኔ እዚህ ጋር ወንድምና እህቶቼ አንዳንዶቹ መልሶቻችሁ ትክክል ናቸው፣ ሌሎቻችሁ ትክክል አይደላችሁ። እነ እገሌ አልልም፣ ምክንያቱም ብዙ ወንድሞች እዚህ ጋር ተሳስተዋል። በሁለት መንገድ ነው የተሳስተዋል። አንዳንዶቹ አናሰላምትም አናቋርጥም ይላሉ፣ አንዳንዱ እናቋርጣለን። እሺ የምናቋርጠው አለ፣ የማናቋርጠው አለ። እሺ የምናቋርጠው አንድ ረክዓ ሰግጄ ካበቃው ማለትም ለሁለተኛው ሱጁድ የአንደኛው ረክዓ ሁለተኛ ሱጁድ ጨርሼ ቀና ብዬ ከሆነ ምን አደርጋለሁ? ለሁለተኛው ረክዓ ጀምሬያለሁ ማለት ነው። እቀጥላለሁ፣ ሰላቴን ጨርስበታለሁ። ነገር ግን እዛ ያልደረስኩ ከሆነ ገና አንደኛ ረክዓ ላይ ከሆንኩኝ ሰላቴን አቋርጣለሁ። እሺ ሳቋርጥ አሰላም አለይኩም ወራህመቱላህ
ምን
ውሃ አንድ ረክዓ ከጨረስኩ እሺ ሰላቴን ቀጥላለሁ ብለን ካልቀጠልኩስ፣ አንድ ረክዓ ካልጨረስኩስ ለምንድን ነው የማላሰላምተው? ማሰላመት ፈልጋለሁ። ለምንድን ነው ለምን ትከለክሉኛላችሁ?
እንዳለ ተነስተህ ትሄዳለህ። ወደ ሰላም አለይኩም አትልም።
አዎ አላሰላምትም፣ ምክንያቱም ማስረጃ የለውም። ይሄ ሰላት ማሰላመት ምን ማድረግ ነው? መደምደም እኮ ነው። ሰላትን መጨረስ ነው። አሁን እኔ ጨርሼዋለሁ ሰላቱን አልጨረስኩም፣ አቋርጬዋለሁ። ዝም ብዬ ወጥቼ ለጥቅቄ ሄዳለሁ። አላሰላመትም። ማሰላመት አያስፈልገውም። የምታቋርጠው ሰላት ከሆነ ማሰላመት አያስፈልገውም ማለት ነው። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። አላህ ይባርካችሁ፣ አላህ ይጠብቃችሁ። ዛሬ ጥያቄ በጥያቄ ላረጋችሁ፣ በቃ ዛሬ ጭፍጭፍ ነው ማረጋችሁ በጥያቄ። አላበዛችሁትም እንዴ? ዝም ብሎ ጥያቄ ሳትጠየቁ እየሄዳችሁ ምን ማለት ነው? እሺ አንደኛ ጥያቄ እንግዲህ እናንተ እዚህ ጋር በምልክት ነው የምትመልሱት። እዚህ ጋር እናንተ በቀጥታ መልሱ። የጀማዓ ሰላት ለወንድም ለሴትም ግዴታ ነው። እውነት ውሸት? የጀማዓ ሰላት ለወንድም ለሴትም ዋጅብ ነው። ኧረ መልሱ ባካችሁን መልሱ። እሺ ጎበዞች፣ ያላ መልስ።
እንዲህ ወይ ደግሞ እንደዚህ?
ወላ ኢብን
እንደዚህ ወይስ እንደዚህ? አይ በጣም ጥሩ። እዚህ ጋር መልስ አግኝቻለሁ። ሁለት ሰው አንድ አይነት፣ ሁለት ሰው አንድ አይነት መልስ ብቻ ነው ያገኘሁት። እዚህ ጋር ደግሞ ያ አላህ ያ አላህ ጎበዞች ሁሉን ሸውጃለሁ ዛሬ አልሐምዱሊላህ።
ጥያቄው
አልደግምም አልደግምም አልደግምም። ብዙ ጎበዞችን የሸወድኩት ዛሬ አልሐምዱሊላህ አልሐምዱሊላህ። አንዳንዱ ደግሞ ያልተጠየቀውን ነው የሚያወራው። እሺ መልሱም ብዙ ሰዎች መልሰዋል፣ ብዙ ሰዎች አልመለሱም፣ ተሳስተዋል። መልሱ ውሸት። ለምን?
ለወንድ
እኔ ያልኩት ምንድን ነው?
ለወንድ
ለወንድም ለሴትም ነው ያልኩት። ግዴታነቱ ለማን ነው?
ለወንድ።
ለወንዶች ብቻ ነው። መልሱ ውሸት ነው። ምክንያቱም የጀማዓ ሰላት ዋጅብነት ለወንዶች ብቻ ነው ማለት ነው። አንደኛ ጥያቄ ብዙ ወዳቂዎች ተገኝተዋል። ወየውላችሁ። እሺ በጣም ጥሩ። ሁለተኛ ጥያቄ መልሱ ምን ነበር? የሁለተኛ ጥያቄ መልስ
የመጀመሪያው
እሺ ከጀማዓ ሰላት የቀረሰው ሁለት ሁኔታዎች አሉ። የመጀመሪያውን ብቻ ግለጹ።
እኛ እነሱ
እነሱ ይገልጻሉ፣ እናንተ በምልክት
አይቻልም።
አትችሉ። ይከብዳል አይደል?
አዎ እሺ
ጸፋችሁ አምጡ በብጣሽ ወረቀት ወይ ደግሞ እስክጨርስ ትንሱን እስካስተናግድ ጠብቁ። ይቻላል አይደል? እሺ ከጀማዓ ሰላት የቀረሰው ሁለት ሁኔታዎች አሉለት። ሁለት ሁኔታዎች ይኖሩታል። ምንድና ምንድናቸው ለሚለው የመጀመሪያ ሁኔታ ምንድን ነው? በጣም ጥሩ። ማሻአላህ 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 ማሻአላህ። አላሁ አክበር አላሁ አክበር። ይሄንን እነዚህን አሸናፊዎች ሳልጽፍ በፍጹም አይሆንም። በፍጹም እነዚህ ብዙ አሸናፊ። እሺ በጣም ጥሩ። ሶስት ሰው ብቻ ነው የምቀበለው ትክክለኛ። ሶስተኛ ሶስት ሰው ሁለት ሰው አግኝቻለሁ። አዳም ያለቀልሽ። ማሻአላህ ሶስት አግኝቻለሁ፣ ይበቃኛል። እሺ አንደኛ ሰኢዳ አሊ፣ ሁለተኛ አህባሽ ይጥፋ። መፈክር አይመስልም። አህባሽ ይጥፋ። አንደኛ ሰኢዳ አሊ፣ ሁለተኛ አህባሽ ይጥፋ፣ ሶስተኛ ሳዲያ ብንት ባባ። እሺ መልሱ ዑዙር ያለው ሰው ነው። ተቀባይነት ያለው ምክንያት ዑዙር ያለው ሰው ነው። ሁለተኛ እናንተን ሳላስመልስ
አለ ገና
እሺ በቃ ተው። ሁለተኛውስ ምንድን ነው? አሁን ወደ ሁለተኛ ሁለት ቁጥር በሉና መልስ መልሱ ቶሎ። ጊዜው ሄደብኝ፣ ወላሂ ጊዜው ይሄደ ነው። አይቆምም። ጊዜ ሲቆም አይታችሁ ታውቃላችሁ? አይቆምም። ለምንድን ነው የሚቆመው? ስራ አላጣም እንዴ? ቦዘኔ ነው እንዴ እሱ በያገኘበት የሚቆመው? ስራ አጥቷል። ስራ አለው፣ ጊዜ ስራ አለው፣ ይሰራል፣ አይቆምም። የተበላሸ ሰዓት ካልሆነ በስተቀር አይደለም።
ነው።
የተበላሸ ሰዓት ይሰራል። ቶሎ ቶሎ ሁለተኛ ጥያቄ፣ ሁለተኛ መልስ። ማሻአላህ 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 ማሻአላህ። ሁለተኛ ማነው?
ማሻአላህ አንድ ሰው ነው የቀረኝ። አንድ ሰው ነው የቀረኝ። እሺ አንደኛ ሀያት ነስሮ፣ ሁለተኛ ዙልፋ መኪ፣ ሶስተኛ ሐፍሳ ብንት ዑመር። እሺ መልሱ እኔ ባልኩት መልኩ ካልሆነ አንደኛ ነኝ እኔ መልሻለሁ ምናምን አይሰራም። እኔ ጥያቄውን የጠየቅኩት በስርዓቱ ነው፣ በስርዓት ይመለስልኝ። እሺ እዚህ ጋር መልስ እጅ በማውጣት
በሽታና ፍርሃት።
እንደዛ አላልኩ። አጭር መልስ አለ፣ ምርጥ መልስ አለ ከዚህ የተሻለ መልስ የለም። ያለ ዑዙር ከሆነ ያለ ዑዙር፣ ቅድም በምንድን ነው በዑዙር፣ አሁን ደግሞ ሁለተኛው ያለ ዑዙር ያለ ምክንያት ከሆነ ነው። ባጭሩ ካረዘምነው ይረዝማል። እሺ የመጨረሻና የመደምደሚያ ጥያቄ ነው ኢንሻአላህ። ከባድ ጥያቄ፣ የሚያስቸግር ጥያቄ ከተማርነው ውስጥ። እሺ ሴቶች ጀማዓ አርገው ለራሳቸው በራሳቸው ኢማም መስገድ ይችላሉ በሴት ኢማም፣ እውነት ወይንም ውሸት? በጣም ከባድ ጥያቄ። አዎ ምድረ አዳሜ ታየታለሽ። X X ካልሆንሽ መልስ ቶሎ ቶሎ ቶሎ። እሺ እሺ፣ ማሻአላህ ፈጣን ነው መልሱ ዛሬ። እንደ መክተብ መጻፍ እንኳን አልችልም። ማሻአላህ ማሻአላህ። እሺ የስድስት ሰው የሰባት ሰው ይቀረኛል። ቁጠሩ። ከአንድ ሁለት ሶስት አራት ስድስት ሰባት። እሺ አንድ ሰው ብቻ ነው የሸወድኩት። መሸወድ አልቻልኩ። መልሱ ምንድን ነው? እስቲ እውነት የምትሉ እጃችሁ ነው። ውሸት የምትሉ እጃችሁ ነው። የለም። እሺ መልሱ እውነት ነው። ሴት ልጅ በሴቶች መካከል በመካከላቸው ሆና ማሰገድ የሴቶችን ጀማዓ ማሰገድ ትችላለች። የሴቶችን ጀማዓ እንደ አህባሾች እና እንደ መሰሎቻቸው ወንዱንም ሴቱንም አይደለም። ማን ነው የምታሰግደው? ሴቶችን ነው የምታሰግደው ማለት ነው። ጀዛኩሙላህ ኸይር። አላህ ይጠብቃችሁ፣ አላህ ይባርካችሁ፣ አላህ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ሱብሓነሁ ወተዓላ ረሕመተ ሰፊ ነው። አላህ ሱብሓነሁ ወተዓላ ረሕመቱ ሰፊ ነው። አላህ ሩህሩህ ነው። ያ ረቢ እንደገና በሰላም የምንገናኝ አድርገን። ያ ረቢ እንደገና በሰላም የምንገናኝ አድርገኝ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ያ ረቢ አንተ ምንም የሚሳን ነገር የለም። ያ ረቢ አንተ ሁሉ ነገር ላንተ ገር ነው። ሰላም አድርገህን ጤና አድርገህን እንደገና የምንገናኝ በኸይር ላይ የምንሰበሰብ አድርገን ይሄንን ያሳለፍነውን ደርስ የዛሬውን ደግሞ የተቀበልካቸው ብዙ ጥቅሞችን ያገኘንበት ኸይሩን የተማርንበት አላህ ስብሓንሁ ወተዓላ ለዱንያችንም ለአኺራችንም የሚሆንን የከተበልን ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين وجزاكم الله خير والسلام عليكم ورحمة الله وبركاته. አዎ አፉ በሉኝ። ድንገት ምናልባት አንዳንዶቹ ቀደምን እያላችሁ ሳትቀድሞ እኔ ጋር የወጣውን ብቻ ነው የምጽፈው። በጣም ይቅርታ። አፉ በሉኝ፣ አፉ በሉኝ። የምሬን ነው የምለው፣ አፉ በሉኝ። አላህ Subhanahu Wa Ta'ala ሁላችንም ተሳሳቾች ነን። ምናልባት ተሳስቼ ያላየው ስም ሊሆን ይችላል። እኔ ግን እኔ ጋር ቶሎ የሚወጣውን ነው ስም የምጠራው። ስለዚህ በጣም ይቅርታ ጠይቃችኋለሁ። አላህ ይታረቀኝ፣ እናንተም አፉ በሉኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም።